ጋዛ ሰርጥን ከበባ ውስጥ ከታለች። በዓለም አቀፍ ደረጃ በተፈረመ ስምምነት መሰረት የራፋ ማቋረጫን የመቆጣጠር ሙሉ መብት የተሰጣት ግብፅ ይህን መብቷን ለእስራኤል አሳልፋ በመስጠት የጋዛ ሕዝብን ስቃይና ሰቆቃ ጨው እየነሰነሰችበት ትገኛለች። በበርካታ መልኩ እስራኤል ላይ ጫና በመፍጠር የጋዛ ሕዝብን የመታደግ ዕድል የነበራት ግብፅ በመንግስቷ ዳተኝነት ይህን ማድረግ አልቻለችም። ለመሆኑ ግብፅ በጋዛ ሰርጥ ምን ማድረግ ትችል ነበር? ዳተኝነቷስ ከየት የመነጨ ነው? በዛሬው ጥንቅራችን እንመለከተዋለን። እስከ ፍጻሜው አብራችሁን ቆዩ። 2 ሚሊዮን ሕዝብ የያዘው የጋዛ ሰርጥ በእስራኤል ከበባ ውስጥ ይገኛል። ወደ ጋዛ ሰርጥ ለመግባትም ሆነ ከጋዛ ሰርጥ ለመውጣት የእስራኤል ፍቃድ የግዴታ ያስፈልጋል። እርዳታ ወደ ጋዛ የሚገባውም በእስራኤል ይሁንታ ብቻ ነው። ሌላው ቀርቶ የጋዛ ሕዝብ በባህር ዳርቻዎቹ ላይ አሳ ማጥመድ እንኳን አይፈቀድለትም። የእስራኤል ከበባ የጋዛ ሰርጥን ለከፍተኛ የምግብ እጥረት ዳርጎታል። ከእስራኤል ድብደባ የተረፉት ጥቂት የጋዛ ሰርጥ ሆስፒታሎች አሁን ላይ በምግብ እጥረት ስጋቸው ከአጥንታቸው በማይለይ ሕፃናት ተሞልቷል። ይህ ሁሉ መከራና ስቃይ በጋዛ ነዋሪዎች ላይ ሲፈጸም ዓለም አሁን ላይ ግብፅን በከፍተኛ ትኩረት እየተከታተላት ይገኛል። ምክንያቱ ደግሞ ጋዛ ሰርጥን ከቀሪው ዓለም ጋር የሚያገናኘው በርካታ እርዳታ የጫኑ መኪኖችን አጭቆ የያዘው ብቸኛው መንገድ የራፋ ማቋረጫ ያለው በግብፅ ድንበር ላይ ነውና። በ1979 የካምፕ ዴቪድ ስምምነት መሰረት ግብፅ የጋዛና ግብፅን ድንበር ተቆጣጥራ እንድትቆይ ፍቃድ ያገኘች ሲሆን ከፈረንጆቹ May 2024 ጀምሮ ግን እስራኤል የሁለቱን ድንበር የራፋ ማቋረጫን ጨምሮ በቁጥጥሯ ስር አስገብታለች። የራፋ ማቋረጫን እስራኤል መቆጣጠሯ ታዲያ የ1979 የካምፕ ዴቪድ ስምምነትን የጣሰ ሲሆን ለጋዛ ነዋሪዎችም ትርጉም አልባ ስምምነት አድርጎታል። ግብፅም ስምምነቱ ፈረሰ ብላ ክስ ያላቀረበች ሲሆን ከዛ ይልቅ በግብፅ በኩል አድርገው ወደ ጋዛ ሰርጥ ለመግባት የሚፈልጉናም ለጋዛ ነዋሪዎች ድጋፍን የሚያሳዩ በርካታ ዜጎቿን አስራለች። ከተለያዩ ሀገራት የመጡ የፍልስጤማውያን ደጋፊዎችንም በማሰር ወደ የሀገራቸው ስትመልስ ተመልክተናል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በፈረንጆቹ August 5 ወደ መገናኛ ብዙሃን ብቅ ብለው የእስራኤል ዘመቻ የዘር ማጥፋት ወንጀልንም ያካተተ ነው አሉ። ከ2 ቀናት በኋላ ግን ግብፅ 35 ቢሊዮን ዶላር የሚደርስ የተፈጥሮ ጋዝ የሽያጭ ስምምነትን ከእስራኤል ጋር ተፈራረመች። የአሁኑ የግብፅ መንግስት ፍልስጤማውያንን ከመደገፍ ይልቅ በእስራኤል ፍራቻ እየራደ ያለናም የጋዛን ጉዳይ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ አሳልፎ እየሰጠ ይመስላል። ግብፅ ምን ማድረግ ትችላለች? የግብፅ የፕሮፓጋንዳ ልሳኖች የራፋ ማቋረጫን መክፈት በከፍተኛ ረሃብ ውስጥ የሚገኙት የጋዛ ነዋሪዎች ያለአንዳች ከልካይ ወደ ግብፅ እንዲገቡ